ጤና ይስጥልን ተመልካቾች፣ ይህ ጄኤምኤም ቴሌቪዥን ነው። በጄኤምኤም ቴሌቪዥናችን ሳምንታዊው ዜና ማህደርና የዕለቱ መረጃዎች ይዘንላችሁ ቀርበናል። ከመረጃዎቹና ከዜና ማህደራችን ጋር ከመላው ስቱዲዮ ባለሙያዎች ጋር በመሆን እኔ ሄቨን ተስፋይና ተመስገን መንግስቱ በጋራ በመሆን አብረናችሁ ቆይታ የምናደርግ ይሆናል።
በቅድሚያ ወቅታዊ መረጃዎችን የምናቀርብላችሁ ይሆናል። ሄቨን፣ እንግዲህ አንቺ ነሽ ወደ ተመልካቾቻችን የምታቀርቢው። አብረን ተከታትለን እንመለስ።
ተመልካቾች፣ የጄኤምኤም መረጃ ሰዓታችን ላይ እንገኛለን። በጄኤምኤም መረጃችን ክርስቲያናዊ ክንውኖች፣ ሀገር አቀፍና ዓለም አቀፍ መረጃዎች ይዳሰሳሉ። እንድትከታተሉ እንጋብዛለን። በቅድሚያም ክርስቲያናዊ ክንውኖች። መሰረተ ክርስቶስ ቤተ ክርስቲያን ዓለም አቀፍ ስብሰባን ለማስተናገድ ተመረጠች። የሜኖናይት የዓለም አቀፍ ጉባኤ እንደ አውሮፓውያን አቆጣጠር በ1925 ዓ.ም በጀርመን ሀገር የተጀመረ ሲሆን የ2022 ዓ.ም ከ56 የተለያዩ ሀገራት የተውጣጡ መሪዎች በኢንዶኔዥያ ጉባኤ እያካሄዱ ይገኛሉ። በዚህ ስብሰባ ላይ መሰረተ ክርስቶስ ቤተክርስቲያንን በመወከል የቀድሞ የመሰረተ ክርስቶስ ቤተክርስቲያን ፕሬዝዳንት ወንድም ቴዎድሮስ በየነና የቤተክርስቲያኒቷ የወቅቱ ፕሬዝዳንት መጋቢ ደሳለኝ አበበ ጉባኤው ላይ ለመገኘት ጃካርታ ገብተዋል። በዚሁ መሰረት ቀጣዩን ዓለም አቀፍ ጉባኤ እንደ አውሮፓውያን አቆጣጠር በ2028 ዓመተ ምህረት የመሰረተ ክርስቶስ ቤተክርስቲያን እንድታዘጋጅ መመረጧን ለመረዳት ተችሏል። በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ወንጌል ተልእኮና ቴዎሎጂ መምሪያ የከፍተኛ ትምህርት ተቋም አገልግሎት ዋና ክፍል የስህተት ትምህርት በመጽሐፍ ቅዱስ ሲፈተሽ በሚል ርዕስ የተዘጋጀ መጽሐፍ ለንባብ በቃ። መጽሐፉ በኢትዮጵያ ያለውን የዲስፔንሽናሊዝም የስህተት አስተምሮ እንቅስቃሴ ከመጽሐፍ ቅዱስ አንጻር የሚፈትሽ ነው ተብሏል። በተለይ በኢትዮጵያ ከፍተኛ የትምህርት ተቋማት የሚማሩ ክርስቲያን ተማሪዎች ከዚህ ትምህርት ተከታዮች ጋር እንደሚታገሉና ትምህርቱ በሺዎች የሚቆጠሩ ሰዎችን መንፈሳዊ ጤንነት እየበከለ ያለ መርዘኛ ትምህርት መሆኑን ከቤተ ክርስቲያኒቱ የፌስቡክ ገጽ ላይ ያገኘነው መረጃ ይገልጻል። በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ወንጌል ተልእኮና ቴዎሎጂ መምሪያ የከፍተኛ ትምህርት ተቋም አገልግሎት ዋና ክፍል ስለዚህ አስተምሮ ምንነትና አደገኛነት ከመጽሐፍ ቅዱስ አንጻር የሚፈተሽ አዲስ መጽሐፍ አዘጋጅቼ ለንባብ አብቅቻለሁ ማለቱን መረጃው ያሳያል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከደቡብ ሱዳን ወንጌላውያን አብያተ ክርስቲያናት ካውንስል ጋር በጋራ በትንቢተ ኢሳይያስ ምዕራፍ 60 ቁጥር 1 ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሽና አብሪ በሚል ርዕስ በደቡብ ሱዳን ጁባ ከተማ የ2 ቀናት ስልጠና አካሂዷል። በደቡብ ሱዳን ጁባ በተካሄደው በዚህ ጉባኤ ላይ ከ300 በላይ የደቡብ ሱዳን ወንጌላውያን አብያተ ክርስቲያናት መሪዎች ተሳታፊ ሆነዋል። በጉባኤው ላይ በክብር እንግድነት የተገኙ ምክትል ፕሬዝዳንት ዶክተር ቤተ መንግስቱና የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ተነሽና አብሪ በሚል ርዕስ የ2 ቀናት ስልጠና ሰጥተዋል። በደቡብ ሱዳን የኢትዮጵያ ምክትል አምባሳደር ማርቆስ ተክሌ በጉባኤው ላይ ተገኝተው ሰላምታና በሁለቱ ሀገራት መካከል ያለው ሰላማዊና ጤናማ ግንኙነት እንደሚቀጥልም ለዚህም መሪዎቹ አስፈላጊውን ድጋፍ እንደሚያደርጉ ተናግረዋል። ከደቡብ ሱዳን ካቢኔ ሚኒስትሮች ጋርም የጋራ ውይይት ጊዜና ጸሎት ተካሂደዋል። ተመልካቾች፣ መረጃዎቻችን ቀጥለዋል። አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን። የሐዋሳ ከተማ ልዩ መለያ የሆነው ታቦር ተራራ ለማልማት የ200 ሚሊዮን ብር ፋሮ ፕላዛ የተሰኘ ፕሮጀክት እየተከናወነ መሆኑ ተገለጸ። በታቦር ተራራ ላይ የሚገነባው ፋሮ ፕላዛ የተሰኘው ይህ የግንባታ ፕሮጀክት የተጀመረ ሲሆን የፕላዛው ግንባታ አሁን ላይ በቆረጣና ቁፋሮ ሂደት ላይ እንደሚገኝ የፕሮጀክቱ ስራ አስኪያጅ ጸጋይ ተክሉ ለአዲስ ማለዳ ተናግረዋል። ይህ ፕሮጀክት አገረኛ የኪነ ህንጻ ታሪክን ወደ መሬት ለማውረድ የሚደረግ ጥረት አንድ አካል መሆኑን የተናገሩ ስራ አስኪያጁ ፕሮጀክቱ ከዓለም ባንክ በተገኘ በጀት የሐዋሳ ከተማ አስተዳደር ባለቤትነት የሚሰራ መሆኑን ጠቁመዋል። የኢትዮጵያ አየር መንገድ ከየትኛውም የዓለማችን አየር መንገዶች በላቀ አፍሪካና እስያን እያገናኘ መሆኑ ተገለጸ። የኢትዮጵያ አየር መንገድ በነሐሴ ወር ላይ መካከለኛ ምስራቅን ሳይጨምር ወደ 13 የእስያ ሀገራት በረራ ለመጀመር ማቀዱ ተገልጿል። አየር መንገዱ የህንድ ከተማ በሆነችው ቼናይ የጭነት አገልግሎት ሲሰጥ የቆየ ሲሆን ከፊታችን ሐምሌ ወር ጀምሮ ደግሞ ለመንገደኛ ለተሳፋሪዎችም አገልግሎት መስጠት እንደሚጀምር ጄምስ ፒርሰን ለሲምፕል ፍላይንግ በጻፈው መረጃ ጠቁሟል። አየር መንገዱ በተመሳሳይ ወር ወደ ጃካርታ የሚያደርገውን በረራም እንደሚጀምር ጠቁሟል። በፈረንጆቹ በ2019 የኢትዮጵያ አየር መንገድ ከየትኞቹም አየር መንገዶች በላቀ ሁኔታ በእስያና በአፍሪካ አህጉራት ግንባር ቀደሙ ተመራጭ አየር መንገድ ሆኗል። ከ8 ሚሊዮን በላይ ከሚሆኑ የአየር ተጓዥ መንገደኞች ከተሰበሰበ መረጃ ሩብ ያህሉ የኢትዮጵያ አየር መንገድ ቀዳሚ ምርጫቸው ማድረጋቸውም ይታወሳል። የኢትዮጵያ አየር መንገድ ወደ ቼናይ፣ ጃካርታና ማኒላ የሚያደርገውን የመንገደኞች በረራ በቅርቡ እንደሚጀምርም ተገልጿል።
ከባህር ማዶ ወዳገኘናቸው መረጃዎች እናልፋለን። ቻይና በቅርቡ የምስራቅ አፍሪካ ሰላምና ልማት ጉባኤ በአዲስ አበባ እያካሄደች ሲሆን ቻይና ከምስራቅ አፍሪካ ሀገራት ጋር ግንኙነቷን የበለጠ ማጠናከር እንደምትፈልግ ገልጻለች። በምስራቅ አፍሪካ የቻይና ልዩ መልእክተኛ የሆኑት አምባሳደር ዢዮ ቢንግ በፌዴራል መንግስትና ህወሀት መካከል ያለውን ልዩነት በማደራደር ወደ ስምምነት እንዲመጡ የማድረግ ፍላጎት እንዳላት ቪኦኤ ዘግበዋል። ቻይና በምስራቅ አፍሪካ ሰላም እንዲመጣ ድጋፍ እንደምታደርግ የተገለጸ ሲሆን በህወሀትና ፌዴራል መንግስት መካከል ያለውን ልዩነት ለማጥበብና ወደ ስምምነት እንዲመጡ ድጋፍ እንደምታደርግ አምባሳደሩ መናገራቸውን በዘገባው ላይ ተጠቅሷል። ተመስገን፣ ወቅታዊ የጂኤምኤ መረጃዎቻችንን ተከታትለን የተመለስነው። ተመልካቾቻችን ወቅታዊ የጂኤምኤ መረጃዎቻችንን ስለተከታተላችሁ እጅግ አድርገን እናመሰግናለን። አሁን ደግሞ ወደ ሳምንታዊው ዜና ማህደራችን እናልፋለን። የዜና ማህደር በሳምንቱ ምን ተከናወነ፣ አበይት ክንውኖቹን ወደ እናንተ የምንዳስስበት ጊዜ ነው። አብራችሁን ቆዩ። ወደ መጀመሪያ ዜና ማህደራችን እናልፋለን። እንግዲህ ተመስገን፣ መጽሐፍ ቅዱስ በተለያዩ ቋንቋ እየተተረጎሙ ለአንባቢያን በአውዳቸው ለመድረስ የሚደረገው ጥረት አሁንም እንደቀጠለ ነው። አሁን ደግሞ ሰሞኑን የሰማነው በሀዲሳ ቋንቋ ተተርጉሞ መጽሐፍ ቅዱስ ለአንባቢያን በቅቷል። የመጽሐፍ ቅዱስ ማህበርም እንግዲህ ይህንን ማሳወቁን የተመለከትነው። ሀና ምክረ እንደሚከተለው አቅርበዋለች። ተከታትለን እንመለስ።
በሀዲሳ ቋንቋ የተተረጎመው መጽሐፍ ቅዱስ ለንባብ ማብቃቱን የኢትዮጵያ መጽሐፍ ቅዱስ ማህበር አስታወቀ። ይህም ህብረተሰቡ መጽሐፍ ቅዱስን በአፍ መፍቻ ቋንቋቸው እንዲያነቡና እንዲረዱ ከሚያግዙ ባሻገር ለቋንቋ እድገት አበርክቶ የጎላ ነው ተብሏል። በሀዲሳ ቋንቋ ተተርጉሞ የቀረበው መጽሐፍ ቅዱስ የኢትዮጵያ መጽሐፍ ቅዱስ ማህበር ቦርድ ፕሬዝዳንት ዶክተር ተስፋጽዮን ደለለው፣ ከአሜሪካና ናይሮቢ የመጡ የመጽሐፍ ቅዱስ ማህበር ተወካዮች፣ የመጽሐፍ ቅዱስ ማህበር ቦርድ አባላት፣ የተለያዩ ቤተ እምነቶች መሪዎችና ተወካዮች እንዲሁም የመንግስት ስራ ኃላፊዎች በተገኙበት ተመርቋል። የማህበሩ ቦርድ ፕሬዝዳንት ዶክተር ተስፋጽዮን በዚህ ወቅት እንዳሉት በሀገራችን በሀዲሳን ጨምሮ በርካታ ቋንቋ ተናጋሪ ዜጎች አሉ። ይሁንና ለዚህ ምዕመናን በአፍ መፍቻ ቋንቋቸው መጽሐፍ ቅዱስን ተተርጉሞ አለመቅረቡ ያሳዝናል። በአፍ መፍቻ ቋንቋቸው መጽሐፍ ቅዱስን በቀላሉ እንዲያነቡና እንዲረዱ ማስቻል ያስፈልጋል ብለዋል። ይህ በሀዲሳ ቋንቋ ተተርጉሞ ለህብረተሰቡ የቀረበው የመጽሐፍ ቅዱስ በኢትዮጵያ ደረጃ 11ኛ መሆኑን ዶክተር ተስፋጽዮን ጠቁመዋል። የማህበሩ ጠቅላይ ጸሐፊ አቶ ይልማ ጌታሁን በበኩላቸው የሀዲሳ መጽሐፍ ቅዱስ ሙሉ ትርጉም ተጠናቆ ለምረቃ ለማብቃት ከ17 ዓመት በላይ የፈጀ መሆኑን ገልጸው ህትመቱን በተገቢ ሁኔታ ለተጠቃሚዎች ማድረስ ይኖርብናል ብለዋል። ለንባብ የበቃው የሀዲሳ ቋንቋ መጽሐፍ ቅዱስ ትርጉም ከአብያተ ክርስቲያናት፣ ከኢትዮጵያ ኦርቶዶክስና ካቶሊክ ቤተክርስቲያንና ሌሎችንም ጨምሮ በጋራ በመተባበር የበርካታ ወገኖች እውቀትን፣ ገንዘብ፣ ጉልበት በማሰባሰብ ለውጤት የበቃ መሆኑን ነው የተናገሩት። በኢትዮጵያ በርካታ ወገኖች በቋንቋቸው የመጽሐፍ ቅዱስ ትርጉም ባለመኖሩ በቀላሉ መልእክትን ለመጨበጥ እንደሚቸገሩ የተናገሩት አቶ ይልማ ከዚህም አኳያ መጽሐፍ ቅዱስን በተለያዩ ቋንቋዎች የመተርጎምና የማስፋፋት ስራ እየተሰራ እንደሆነም ጠቁመዋል። የመጽሐፍ ቅዱስ ትርጉም ስራ አስተባባሪ አቶ አብርሃም ላላጎ ለሀዲያ ሕዝብ ታላቅ መጽሐፍ ቅዱስ በአፍ መፍቻ ቋንቋ ተተርጉሞ ለምረቃ መብቃቱን ታሪካዊ ያደርገዋል በማለት ተናግረዋል። መጽሐፍ ቅዱስን በአፍ መፍቻ ቋንቋቸው መተርጎሙ ሰፊ ምዕመናንን፣ ህብረተሰቡን የእግዚአብሔርን ቃል በራሳቸው ቋንቋ እንዲያነቡ፣ እንዲረዱ ያግዛል ብለዋል። መረጃውን የሀዲያ ዞን የመንግስት ኮሚኒኬሽን ጉዳይ መምሪያ ያገኘነው።
ወደ ሌላኛው ዜና ማህደራችን ስናልፍ በዚህ ሳምንት ከተሰማ ዜና መካከል ጸሎት ለምን ጸለይክ ተብሎ ከስራ የታገደው አንድ አሰልጣኝ ፍርድ እንደተፈረደለት አቅርበንላችሁ ነበር። ይሄ ዜና ደግሞ እየተከታተልሽው ሄቨን አንቺ ነበርሽ። ተመልካቾቻችን አብረን ተከታትለን እንመለስ።
ይህ ሰው አሰልጣኝ ጆ ኬኔዲ ይባላል። በዋሽንግተን በብሬመርተን ሁለተኛ ደረጃ ትምህርት ቤት የእግር ኳስ አሰልጣኝ ነው። ከእለታት በአንዱ ቀን ከጨዋታ መጠናቀቅ በኋላ በሜዳ ውስጥ ጸሎት ያደርጋል። ይህንን የተመለከቱ የትምህርት ቤት አመራሮች ከስራው እንዲታገድ ያደርጋሉ። ጸሎት በማድረጉ ምክንያት ከስራ መታገዱ ያላሳመነው አሰልጣኝ ጆ ጉዳዩን ወደ ጠቅላይ ፍርድ ቤት ይዞት ይጓዛል። የዩናይትድ ስቴትስ ጠቅላይ ፍርድ ቤት የዋሽንግተን ትምህርት ቤት ዲስትሪክት 1 የሁለተኛ ደረጃ ትምህርት ቤት የእግር ኳስ አሰልጣኝ ከጨዋታ በኋላ በሜዳ ላይ በመጸለይ መቀጣቱ ስህተት ነበር ሲል በትናንትናው ዕለት ብይን ሰጥቷል። ኬኔዲ ጉዳዩን አስመልክቶ አስተያየት ሲሰጥ ይህ በጣም አስደናቂ ነው። የፈለግኩት ነገር ቢኖር ወደ ሜዳ መመለስ ነበር። ለጠቅላይ ፍርድ ቤት፣ ለእኔ ድንቅ የሕግ ቡድንና ድጋፍ ላደረጉልኝ ሁሉ በጣም አመሰግናለሁ ሲል አስተያየቱን ሰጥቷል። ጸሎታችንን ስለመለሰልኝና ቤተሰቤን በዚህ ረጅም ክርክር አብረውኝ ስለነበሩ እግዚአብሔርን አመሰግናለሁ ብሏል።
ኬኔዲን ወክሎ ሲከራከር የነበረው በቴክሳስ የሃይማኖት ነጻነት ድርጅት ኃላፊ በበኩላቸው የፍርድ ቤት ውሳኔ ለአሰልጣኝ ኬኔዲ ታላቅ ድልና ለሁሉም አሜሪካውያን የሃይማኖት ነጻነት ነው ሲል ተናግሯል። ሌላኛው የዜና ማህደራችን የሚሆነው በአሁኑ ወቅት ከሃይማኖት ተያይዘው በሀገሪቱ የሚስተዋሉ ግጭቶችና አለመግባባቶች የግለሰቦች እንጂ የሃይማኖት ተቋማት መሰረት የላቸውም ሲል የሃይማኖት ተቋማት ጉባኤ ገልጿል። ሀና ምክረ እንደሚከተለው አቅርበዋለች። ተከታትለን እንመለስ።
በአሁኑ ወቅት ከሃይማኖት ተያይዞ በሀገሪቱ የሚስተዋሉ ግጭቶችና አለመግባባቶች የግለሰቦች እንጂ የሃይማኖት መሰረት የላቸውም ሲል የኢትዮጵያ ሃይማኖት ተቋማት ጉባኤ ገለጸ። የማህበረሰቡን ሰላምና አብሮነት ለማጠናከር የሃይማኖት የጋራ እሴቶች በሚል መሪ ሀሳብ የኢትዮጵያ ሃይማኖት ተቋማት ጉባኤ በጎንደር ከተማ ውይይት አካሂዷል። የጉባኤ ዋና ጸሐፊ ሊቀ ትጉሃን ቄስ ታጋይ ታደለ በውይይቱ ላይ ባደረጉት ንግግር ጉባኤው ወቅታዊ ሀገሪቱ ፈተናዎች ለማስወገድና የመፍትሄ ሀሳቦች ላይ ለመወያየት የተዘጋጀ መሆኑን ገልጸዋል። በአሁኑ ወቅት በሀገሪቱ የሚታዩ ግጭቶችና አለመግባባቶች የግለሰቦች እንጂ የሃይማኖት መሰረት የሌላቸው ናቸው ብለዋል። ከሀገር ውስጥ ሆነ ከሀገር ውጭ የሚነሱ ጠላቶችን የእምነትና ማንነት ደካማ ጎናችንን ምክንያት እያደረጉ ነው ያሉት ዋና ጸሐፊው የግጭት መንስኤ ሊሆን የሚችሉ ጉዳዮችን የሃይማኖት ተቋማት ቀድመው ሊከላከሉ እንደሚገባ አጽንኦት ሰጥተዋል። በሰላም ሚኒስቴር ሚኒስትሩ አማካሪ አምባሳደር እሸቱ ደሴ እንደገለጹት በሀገሩ ታሪክ ሃይማኖትን ሽፋን ያደረጉ እንጂ የሃይማኖት ግጭቶች አልነበሩም። ተከባብሮና ተሳስቦ ለመኖር ተቋማቱ እያበረከቱ ያለው ሚና አጠናክረው ሊቀጥሉ ይገባል ብለዋል። የውይይቱ ተሳታፊዎችም ሃይማኖትን ሽፋን ያደረጉ አለመግባባትና ግጭቶችን በቶሎ ከመቋጨት ይልቅ የመስፋፋትና እድላቸውን የከፋ በመሆን የእምነት አባቶች ከስርስሩ ማህበረሰቡ ማስተማርና ማረም እንደሚገባቸው ተናግረዋል ሲል ኤፍቢሲ ዘግቧል።
ዜና ማህደራችን ቀጥሏል። አንዱ ከአንዱ ጎን መቆምን የበለጠ የሚያበረታታ ዓላማን የያዘው የኢትዮጵያ ወንጌል ባላደራዎች አብያተ ክርስቲያናት ህብረት መመስረቱን የህብረቱ ፕሬዝዳንት መጋቢ ሙሴ በላይነህ መግለጫቸው በዚህ ሳምንት ነግረናቸው ነበረ። መረጃው ደግሞ የምታቀርብልን ሄቨን ተስፋዬ ነች። አብረን ተከታትለን እንመለስ።
መጋቢ ሙሴ በላይነህ ሰኔ 22 2014 በሰጡት መግለጫ ወንጌል በኢትዮጵያ ውስጥ ለአያሌ ዓመታት ሲሰበክና በብዙ ዋጋ መክፈል አባቶቻችን ሲያገለግሉ የቆዩበት ሀገር መሆኑን ገልጸው ይህን የወንጌል መልእክት የያዙ ቅዱሳን ደግሞ አጥቢያ በማደራጀት የተቀበሉትን ወንጌል በህብረት በመደራጀት ማገልገላቸውን ላለፉት ዓመታት ውጤታማ ሆነዋል ብለዋል። ከቅርብ ዓመታት ወዲህ በኢትዮጵያ ይታይ የነበረው የቤተ እምነቶች መሰበጣጠር ተቀርፎ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መቋቋሙ የሚያስደስት መሆኑንና በዚህም መሰረት ካውንስሉ የብዙ ህብረቶች ሰብሳቢ ጥላ በመሆን በሀገራችን ተበታትኖና መልክ የለሽ ሆኖ የነበረውን መልክ በማስያዝ ላይ እንደሚገኝ ተናግረዋል። በዚህም መሰረት የኢትዮጵያ የወንጌል ባላደራዎች አብያተ ክርስቲያናት ህብረት ይህንን እድል በመጠቀም መመስረቱንና ዓላማውም የወንጌል ባላደራዎች ሆነን አብረን በመያያዝ በምድሪቱ ላይ ሰፊ ስራ ለመስራትና ህብረቱ ቤተ እምነቶች መሪዎች፣ አገልጋዮች በቃልና በኑሮ የበቁና ታማኝ የወንጌል ባላደራ ሆኖ ለቀጣይ የወንጌል ባላደራ መሪዎች፣ አገልጋዮች ወንጌሉን በሙሉ ክብሩና ሙላቱ ማሸጋገር እንዲችሉ ማድረግ ነው ብለዋል። የህብረቱ ዋና ጸሐፊ ፓስተር ደረሰ ዮሐንስ በበኩላቸው በሁሉም መስክ ያለን አገልጋዮች ወንጌልን በባላደራነት መንፈስ ማገልገል ይገባናል በማለት ተናግረው የኢትዮጵያ የወንጌል ባላደራዎች አብያተ ክርስቲያናት ህብረት የተቋቋመበት ምክንያት አገልጋይ በባላደራነት መንፈስ ልብ ማገልገሉ ለወንጌል መስፋት አስፈላጊ መሆኑን ስለምናምን ነው ብለዋል። በመጨረሻም የህብረቱ ምክትል ፕሬዚዳንት ነቢይ ሸዋንግዛው ሀሰን የወንጌል ሀሳብና የባላደራነት ሸክም ያላቸው በኢትዮጵያ ገጠርና ከተማ እንዲሁም ከኢትዮጵያ ውጭ ያሉ ሚኒስትሪዎችና ቤተ እምነቶች ወደዚህ ህብረት እንዲቀላቀሉ ጥሪ ማቅረባቸውን ካውንስል ሚዲያ ዘግቧል። ለዛሬ ከያዝንላችሁ ዜና ማህደራችን ወደ መጨረሻው ስናልፍ ለታክሲዎችና ለሀይገሮች ነዳጅ ቅድሚያ ለመስጠት ዝግጁ መሆኑን የኢትዮጵያ ነዳጅ ማደያዎች ማህበር መግለጹን በዚህ ሳምንት ነበር ወደ እናንተ ያደረስነው። ሳሙኤል መኮንን እንደሚከተለው ያቀርበዋል። ተከታትለን እንመለስ።
በከፍተኛ ሁኔታ በቀጠለው የነዳጅ ሰልፍ ምክንያት በተለያዩ አካባቢዎች የህዝብ ማመላለሻ ዘርፍ ላይ ከፍተኛ መስተጓጎሎች እየታዩ ይገኛሉ። በመሆኑም ይህንን ችግር ከግምት ውስጥ በማስገባት የኢትዮጵያ ነዳጅ ማደያዎች ማህበር የህዝብ ማመላለሻ ተሽከርካሪዎች ወይም ታክሲዎችና ሃይገሮች ቅድሚያ ተሰጥቷቸው ነዳጅ እንዲያገኙ ለማድረግ ዝግጁ መሆኑን አስታውቋል። ማህበሩ እየተስተዋለ ያለውን የህዝብ መጉላላት አሳስቦኛል ያለ ሲሆን ያለውን ረጅም የትራንስፖርት ሰልፎች ፋታ ለመስጠትና የህዝብ ትራንስፖርት ችግሩን ለማቃለል ይህንን መላ መዘየዱን ተናግሯል። በየማደያዎቻችን አሁንም የተሽከርካሪዎች ሰልፎች እንደቀጠሉ ናቸው ያሉን የማህበሩ ቦርድ አባል ደሳለኝ አበባየው የህዝቡን እንግልት ለመቀነስ በማሰብ ማህበሩ ይህንን ለመተግበር መወሰኑን ለኢትዮ ኤፍኤም 107.8 ተናግረዋል። ደሳለኝ ይህንን እቅድ የህዝብ ችግር የሚፈታ በመሆኑም የመንግስትና የፖሊስ ድጋፍ ካገኘን በየማደያዎቹ አሰራሩ ይተገበራል ሲሉ ተናግረዋል።
የኢትዮጵያ ነዳጅ ማደያ ማህበር አሁን ካለው የነዳጅ ችግር ጋር በተያያዘ ከሌሎች ዘርፎች በበለጠ ለህብረተሰቡ ትኩረት ለመስጠት እንደሚገባው በማመን ያቀረበውን ምክረ ሀሳብ መሆኑን ገልጿል።
ውድ ተመልካቾቻችን፣ ለዛሬ የነበሩን ዜና ማህደርና መረጃዎቻችን እነዚህ ይመስሉ ነበር። እኔ ተመስገን መንግስቱና ሄቨን ተስፋዬ በጋራ በመሆን አቀረብንላችሁ።
በጂኤምኤም መረጃችንና በዜና ማህደራችን ላይ ያላችሁን ማንኛውንም አስተያየት ስክሪናችን ላይ በምታዩት የስልክ ቁጥር አጭር የጽሁፍ መልእክት በመላክ ልታሳውቁን ትችላላችሁ።
በተጨማሪ ማንኛውም አይነት መንፈሳዊ ክንውን ሊዘገብላችሁ የምትፈልጉ ተመልካቾቻችን ስክሪኑ ላይ በምታገኙ ስልክ ቁጥር የአጭር የጽሁፍ መልእክት ታደርሱን ትችላላችሁ።
ቀሪ የጂኤምኤም ስርጭቶች ይቀጥላሉ። ሳምንት እስከምንገናኝ ሰላም።